ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ጫልቱ ተፎ ነኝ። ከ35 ሺህ የሚበልጡ የዩኒቨርሲቲ ተማሪዎች ከሚማሩበት ዩኒቨርሲቲ ለቀው መውጣታቸውን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። በዩኒቨርሲቲዎች ውስጥ በተፈጠረው የጸጥታ ችግር ጋር በተያያዘ ተማሪዎቹ ዩኒቨርሲቲዎቹን መልቀቃቸው ነው የተገለጸው። የሳይንስና ከፍተኛ ትምህርት ሚኒስቴር ከባለድርሻ አካላት ጋር ውይይት በተደረገበት ወቅት ነው ይህንን የገለጸው። በወልዲያ ዩኒቨርሲቲ የኦሮሞ ተማሪዎች መገደሉን ተከትሎ በተለያዩ ዩኒቨርሲቲዎች በተነሳው የሰላም መደፍረስ መከሰቱን ጉዳት መድረሱንም ይታወሳል። በተደራጁ አካላት ጥቃት እየተፈጸመብን ነው፣ የደህንነታችን ስጋት አለን የሚሉ በአማራ ክልል በሚገኙ ዩኒቨርሲቲዎች የሚማሩ ትምህርታችንን አቋርጠናል ያሉ ተማሪዎች ኦኤምኤን ቢሮ ድረስ በመምጣት የሰጡት አስተያየት ከዚህ ቀደም መዘገባችን ይታወሳል። የዘንድሮ ሀገር አቀፍ ምርጫ መራዘም የለበትም፣ በጊዜው መደረግ አለበት ብለዋል የተለያዩ የህብረተሰብ ክፍሎች። ኦኤምኤን በስልክ ያነጋገራቸው አስተያየት ሰጪዎቹ ምርጫው ወደ ክረምት መገፋቱ ተገቢ አይደለም ብለዋል። ሂሪያ ዱፌራ ተጨማሪ አላት።
መጪው ሀገር አቀፍ ምርጫ በክረምት ወር መካሄዱ ተገቢ አይደለም አሉ አንዳንድ የፊንፊኔና አካባቢዋ ነዋሪዎች። ነዋሪዎቹ ለኦኤምኤን በስልክ በሰጡት አስተያየት የዘንድሮ ሀገር አቀፍ ምርጫ መካሄድ ያለበት በተለመደው መልኩ ግንቦት ወር ላይ ነው ብለዋል። ህዝቡ ትኩረቱን ሙሉ በሙሉ ምርጫው ላይ አድርጎ ምርጫውን እንዲያካሂድ ክረምት ውስጥ መደረግ አልነበረበትም ያሉት የመዲናዋ ነዋሪዎች በተለይ በገጠሩ አካባቢ በክረምት ወቅት ምርጫ ማካሄድ አዳጋች መሆኑንም ተናግረዋል።
ነሐሴ ላይ መደረግ አልነበረበትም። ሁሉ ነገር የማይመች ወቅት ስለሆነ ግንቦት ላይ ነው መደረግ ያለበት ብዬ ነው የማምነው። ወቅቱ ለምርጫ የሚሆንበት ወቅት አይደለም። አንደኛ ከፍተኛ የሆነ ዝናብ የሚዘንብበት ወቅት ነው። ገበሬም ስራ ላይ የሚሆንበት ወቅት ነው። የምርጫ ወቅት እንዲህ አይነት ወቅት ላይ መሆን አልነበረበትም።
ማለት የመንገድ የመገናኛ መንገዶች ሁኔታ በተለይ በተለይ ገጠሩ ገበሬው በክረምት እኮ almost በየቤቱ ነው። በቃ ግንኙነቱ ሁሉ በጣም እንትን ይቋረጣል በአብዛኛው አካባቢ እና የውሃ ሙላቱ ምን ሆኖ እንትን ይለዋል እና በዛ ውስጥ እንዴት አድርጎ ነው አሁን በገበሬ ማህበራት አካባቢ ምርጫው እንዴት አድርጎ ነው የሚካሄድ?
የዘንድሮ ምርጫ ጊዜውን ጠብቆ መደረግ አለበትም ብለዋል።
የኦሮሞ ሕዝብ ጥያቄዎች ተንጠልጥለው ቀርተዋል። እንደውም የጠለፋ አይነት ነገር ነው ያለው። በተለይ በተለይ ቄሮና ቀሬ sniper ፊት እየቆሙ፣ ታንክ ፊት እየቆሙ የህይወት መስዋዕትነት የከፈሉበት ጉዳይ በጣም እየተሾመበት ባለበት ሁኔታ መዘግየቱ አንጻራዊ ሰላም ራሱ የበለጠ መደፍረስ መንስኤ ይሆናል የሚል ስጋት አለኝ እንደ ዜጋ።
የዘንድሮ ሀገር አቀፍ ብሔራዊ ምርጫ ነሐሴ 10 2012 እንደሚካሄድ ምርጫ ቦርድ ማሳወቁ የሚታወስ ነው።
የኢትዮጵያ አየር መንገድ በ5 ቢሊዮን ዶላር ትልቅ የአየር ማረፊያ ሊያስገነባ መሆኑን አስታወቀ። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለኢትዮጵያ ዜና አገልግሎት በሰጡት አስተያየት አዲሱ የአውሮፕላን ማረፊያ በቢሾፍቱ ከተማ አካባቢ ነው የሚገነባው። አየር ማረፊያው 35 ስኩዌር ኪሎ ሜትር ስፋት ባለው መሬት ላይ እንደሚገነባ የገለጹት ዋና ስራ አስኪያጁ ዘንድሮ ግንባታው ይጀመራል ብለዋል። አየር ማረፊያውን ለማስገንባት የሚያስችል መሬት ተለይቷል ያሉት አቶ ተወልደ ይህ ፕሮጀክት ከህዳሴ ግድብ ይልቃልም ብለዋል። ይህ እቅድ በፊንፊኔ ትልቁ ማስተር ፕላን ውስጥ የነበረ ነው በማለት ማስተር ፕላኑ በህዝቡ ተቃውሞ እንዲቆም ቢደረግም የማስተር ፕላኑ እቅዶች ግን እየተተገበሩ ነው በማለት የማህበራዊ ሚዲያ አክቲቪስቶች መንግስትን እየተቹ ይገኛሉ። ትልቁ የፊንፊኔ ማስተር ፕላን አርሶ አደሮችን ከመሬታቸው ያፈናቅላል በማለት ትልቅ ተቃውሞ ገጥሞት እንዲቆም መደረጉም ይታወሳል። ከቪየትናም ዋና ከተማ ወደ ሃኖይ 35 ኪሎ ሜትር ላይ በምትገኝ ዶንግታም ቀበሌ ከመሬት መቀራመት ጋር በተያያዘ በነዋሪዎችና የመንግስት ጸጥታ ኃይሎች መካከል በተፈጠረ ግጭት ባለፈው ሳምንት የአራት ሰዎች ሕይወት ማለፉ ተነገረ። የሀገሪቱ ጦር በአካባቢ የአየር ኃይል ማረፊያ ለማስገንባት ያለውን እቅድ የአካባቢው ነዋሪዎች መሬታችንን አንሰጥም በማለት ለዓመታት ሲቃወሙ ነበር ተብሏል።
በፖሊሶቹና አካባቢ ነዋሪዎቹ መካከል በተፈጠረው ግጭት ሶስት ፖሊሶች መገደላቸው ነው የተነገረው። የሞቱት ፖሊሶችም ስርዓተ ቀብር ተፈጽሟል። የመንግስት ጸጥታ ኃይሎቹ በአካባቢው የወሰዱት እርምጃና ተሰሚነት ያላቸው የአካባቢው ሽማግሌዎች ባልታወቀ ሁኔታ ሕይወት ማለፉ ዶንግታም ቀበሌን ውጥረት እንዲፈጥር ሰበብ መሆኑ ነው የተገለጸው። የአካባቢው ነዋሪዎች 50 ሄክታር የሚሆን መሬታችንን አግባብ በሌለው መንገድ ተወስዶብናል፣ የሀገሪቱ ጦር በሚመራው የኮሚኒኬሽን ካምፓኒ ተሰጥቷል ይላሉ። በቬትናም መሬት የሀገር ሲሆን መንግስት ለወታደራዊም ይሁን ሲቪል ስራ ሊጠቀምበት ይችላል ብለዋል። ይሁንና ነዋሪዎቹ መሬቱን ለዘመናት አልምተናል፣ መሬታችን ሲወሰድ በተገቢ መልኩ ካሳ አልተሰጠንም ብለዋል። ዘገባው የቢቢሲ ነው። ለዕለቱ ያዝናቸው የአማርኛ ዜናዎች የእስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።